ንገረኝ አባቴ የእምነቴ ምስጢር፣ የቀደመችውን የተዋሕዶ ነገር፣ እንዳድግ በጥበብ አስተምረኝ ቃሉን፣ ቅዱሳት መጻሕፍት የመዘገቡትን። ንገረኝ አባቴ የእምነቴ ምስጢር፣ የቀደመችውን የተዋሕዶ ነገር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኅዳር 29 2017 የዕለተ ሰንበት ምስባክ ትርጓሜ።
ደቂቀ እጓለ
ደቂቀ እጓለ እመሕያው እስከ ማእዜኑ ታከብዱ ልበክሙ። የማኒ ልጆች ሰራኢ መጋቢ የለም በማለት እስከ መቼ ነው ልቦናችሁን በትዕቢት በክደት የምታጸኑት? ለምንት ታፈቅሩ ከንቶ ወተሐሱ ሐሰተ።
ልበክሙ።
ሰራኢ መጋቢ የለም በማለት ከንቱ ክደትን ክፉ ትንቢትን ለምን ትወዳላችሁ? አእምሩ ከመ ተሰብሐ እግዚአብሔር በጻድቁ፣ እግዚአብሔርስ በጻድቁ በኖህ በጻድቁ በሎጥ እንደተመሰገነ እወቁ። ምን ነው ጻድቃን ኖህና ሎጥ ብቻ ናቸውን? ሌላ የለምን ቢሉ በጸናው መናገር ነው እንጂ እነርሱ ብቻ ሆነው አይደለም። ነገር ግን በኖህ ዘመን የኃጢአት አዝመራ የታፈሰበት፣ የክፋት እንክርዳድ የተተበተበበት፣ የተመረተበት ዘመነ ኃጢአት ነበር። በኖህ ዘመን የነበሩ ማህበረሰብ እንደ ፈረስ ጆሮ እንደ ጦር ጉሮሮ ተስተካክለው ለፈጣሪያቸው ያልተመቹ፣ ኃጢአትን ቢሰሩ የማይሰለቹ፣ ሰውነታቸውን እንደ ግብር አባታቸው እንደ ዲያብሎስ ያረከሱ፣ በአስተሳሰብ ከእንስሳት ያነሱ፣ በክፋት ከሚባሉ አራዊት የባሱ ነበሩ። ከእነዚህ ማህበረሰብ ጋር ሲኖር ከክፉ ግብራቸው ሳይደባለቅ፣ ቀና ጎዳናውን ሳይለቅ፣ ከእግዚአብሔር ሳይርቅ፣ እግዚአብሔርን በሃይማኖት በምግባር ደስ በማሰኘት መጽሐፍ ሳይመክረው መምህር ሳይነግረው ብቻውን ጻድቅ ሆኖ ተገኝቷልና። ከነዚህ ለአብነት ጠቀሰ። ከኖህ በፊት ያሉ ፍጥረታት በንፍር ውኃ በመጥፋታቸው በምድር ላይ ለሁለተኛው የኑሮ ምዕራፍ ኖህ የመጀመሪያ ነበርና። መዝሙር 4 ቁጥር 2። ይቆየን።